ህይወት ላይ አላውቅ ገብቼ ከሆነ
በጣም ይቅርታ ጠይቃታለሁ ሩታን ማለት ነው።
ችግር የለውም። እኔ ይቅርታሽን እቀበላለሁ። ነገር
ሩታዬ የኔ የዋህ እንግዲህ የዚች አቃጣይ የሆነች ልጅ ይቅርታዋ ተቀብላለች ማለት ነው። እንዲሁም ደግሞ ምንድን ነው ያለችው? በአብርሃም ሕይወት ሳላገብቼ ከሆነ እንግዲህ ሩታን ይቅርታ ጠይቃታለሁ። እንዴ ዘው ብለሽ ነው የገባሽው? ዘው ብለሽ ማለት ነው። ምን ሳታውቂ አውቀሽ ነው ዘው ብለሽ በጓሮ በኩል በባለትዳር መካከል ጥልቅ ብለሽ የገባሽው ማለት ነው። ነገር ግን ዛሬ አምነሽ ይቅርታ በመጠየቅሽ ደስ ብሎኛል። ነገር ግን አንድ ያልተዋጠልኝ ነገር አለ ቤተሰብ፣ አንድ ያልተዋጠልኝ ምን አለች? አሁን ያንቺ ነው አንድ ጥያቄ ልጠይቅሽ እፈልጋለሁ። አብርሃም ውጭ ሀገር እሄዳለሁ ያለውን ልታስለቅቂው እፈልጋለሁ። ምን ማለት ነው? ምን አገባሽ? ምን አገባሽ? ወይስ ተከትለሽው አብረሽው ልትሄጂ ፓስፖርት የለሽም? እኔ እንኳ ይሄ ነገር እውነቴን ነው የቤት ስራ ሆኖብኛል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ እንግዲህ ማሪቆስ እጅግ በጣም አድርገን ከልብ እናመሰግናለን። ከዚህ ጭቅጭቅ ከዚህ ንትርክ እንግዲህ ልትገላገልከን ነው፣ ልትገላግለን ነው፣ ግን ውዝግብ ውስጥ ገብተዋል ማለት ነው። ለማንኛውም ፈትፈት እናደርግበታለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታ የነብሯ የሩታና የትዬ ብርቄ የሄርሜላ የብርቄ የሄርሜላ ቪዲዮ ነው ማለት ነው። እንግዲህ የትዬ ብርቄ ዛሬ ለወይዘሮ ሩታ ለንግስቷ ሩታ ይቅርታ ጠይቃለች ማለት ነው። እኔ እንዳሰብኩት ሳይሆን እንዳላሰብኩት ነው የሆነብኝ አላለችም። ምኑ ነው ያላሰብሽው? እንዲህ አስበሽበት አቅደሽበት እኮ ነው ባለትዳር ለመበጥበጥ የመጣሽው ማለት ነው። ምን እንዳላሰብሽው? አዎ አንቺ እንዳሰብሽው አልተሳካልሽም። ምክንያቱም ወገብ ወገብሽ ዛላ ዛላሽን ስንልሽ ልክ አስገባንሽ። ምክንያቱም ይዘሽ የመጣሽው ፈር የሳተ እጅግ በጣም አስቀያሚ፣ ሴትን የሚያሸማቅቅ፣ ሴትን አንገት የሚያስደፋ፣ ሴት ልጅ እንደዚህ ታረጋለች ወይ እስከሚባል ድረስ የሚያደርስ ስራ ነበር ይዘሽ የመጣሽው ማለት ነው። ዛሬ ግን እውነትን ገብቶሽ ከሆነ ሩታን ይቅርታ በመጠየቅሽ ደስ ብሎኛል። ነገር ግን audience ስ ለምንድን ነው ኦዲየንስን ያልጠየቅሽው? ምክንያቱም ብዙ ሰጣ ገባ ውስጥ ስታስገቢ ነበር። አንቺ ከመጣሽ ጀምሮ ይኸው ጦርነት የእስራኤልና የፍልስጤም ጦርነት ነው፣ የአብርሃም ቤትና የሩታ ቤት ማለት ነው። ኧረ ምን የአብርሃምና የሁላችንም ቤትስ አንቺ ከመጣሽ ማለት ነው። ለነገሩ ሩታዬ የዋህዋ እንግዲህ ንግስቷ፣ የሚዲያው ድምቀት፣ የሚዲያው አሸባሪዋ፣ አንደኛ አክተሯ ይቅርታ ማልቀበልበት ምክንያት ምንም ነገር የለም፣ ይቅርታሽን ተቀብያለሁ ብላታለች ማለት ነው። ይቅርታሽን ተቀብያለሁ። አቤት አቤት ሩታዬ የኔ ንግስት፣ ምን ነው እኔም ያንቺ ልብ በሰጠኝ ማለት ነው። እንዶ ይቅርታ ልብ እናንተ እንዶ ሲፈጥረኝ አላህዬ ይቅርታ ልብ አልሰጠኝም። እኔ ቆራጥ ነኝ። የሆነ ነገር የሆነ ያጠፉብኝ ነገር ከሆነ እንደ ወይ ፍንክች የምን ይቅርታ መቀበል ነው? እንዶ አይኑ ማየትን አልፈልግም የዛን ሰው ማለት ነው። እና ሩታዬ ብዙን ጊዜ ታስቀናኛለች። እንዶ የአላህዬ ሩታዬ ልብ ስጠኝ። እንደፈለጉ ሲያረጓት ይቅርታ ሲጠይቋት ይቅርታ ትቀበላቸዋለች። ይኸው ሩታዬ አይደለም ወይዘሪት ደመቁ ተይና ገና እነዛ እቴቴዎች ገና ከእግርሽ ስር ወድቀው ይቅርታ ይጠይቁሻል። ምክንያቱም እነሱ በአንቺ ላይ ብዙ ነገርን ሰርተዋል ማለት ነው። እናም ቤተሰብ ግን ይቅርታ ጠየቀቻት እቴቴ ማለት ነው። ለሩታዬ ይቅርታ ጠየቀቻት። እኔ በእናንተ ህይወት ገብቼ እናንተ እንዳትታረቁ ያደረግኩ ነገር ከሆነ፣ የሁለታችሁ መዋደድና መፈቃቀር እንዳትፈቃቀሩ እኔ ምክንያት ያደረግኩ ነገር ከሆነ ይቅርታ። አረ መጠርጠሩስ እናቴ አንቺ ዝርፉጥ ማለት ነው። መጠርጠር ውስጥ እንደዛ ስትስሚው እንደዛ ስታቅፊው ሩታ ልትቀርበው ነበር የምትፈልጊው። ሩታ ፍቅር ልትሰጠው ነበር የምትፈልጊው። አንቺ እኮ እኛ ስንነቃብሽ ነው። እውነቴን ነው የምልሽ። ማሪቆስ ሲነቃብሽ፣ ማሪቆስ ልክ ልክሽን ሲነግርሽ፣ እኛ ልክ ልክሽን ስንነግርሽ ነው አምነሽ እንግዲህ የመጣሽው ማለት ነው። አዎ አሁን ተስተካክለሽ፣ እውነቴን ነው የምልሽ የ YouTube ቻናልሽን ክፈቺ። ከዛ በኋላ ከሚዲያው ምንድን ነው ተቀላቀይ። አዎ ተቀላቀይ፣ ልትቀላቀይ ነው። እንደዚህ ሰላም ያወርሽ ባለ ምክንያት አይደለም። ሩታንም ቀንተሽ ሳይሆን ለራስሽ ጥቅም ስትይ ነው ማለት ነው። እኔ ግን ቤተሰብ ማለት ነው እንግዲህ እንደሰማ ነው ለማሪቆስ ሳይነግር ለሩታን ሳያማክር፣ ለነገሩ ለካ ተጣልተዋል ወይ እና የእነሱ የቅርብ ጓደኞችን ሳያማክር እንግዲህ ውጭ ሀገር እንደሚሄድ ነው።
አብርሃም ለእሷ ነግሯታል ማለት ነው። እና ምን አለቻት? አንድ ጥያቄ ልጠይቅሽ፣ አሁን ግን አብርሃም እንድታስቀሪው ይፈልጋለሁ። አብርሃም አገር ላይ እንዲሆን ነው የምፈልገው። እኔ የእሱ ደስታ ነው የምፈልገው። አዎ ዛሬም ላይ የአብርሃም ደስታ ምን አገባሽ አንቺ ጥልዝ ማለት ነው። ምን አገባሽ? ከሚስቱ አንቺ ትቀርቢያለሽ። አሁን ከታረቁ በኋላ ወደ ቤቷ ከተመለሰች በኋላ ሴት ልጅ ናት እኮ፣ ብልሃት አላት እኮ፣ ሴት ልጅ እኮ ብልሃተኛ ናት። እንዲህ በየትኛውም አቅጣጫ በየትኛውም አድርጋ ውጭ ሀገር እንዳይወጣባት ታደርጓለች ለባሏ ማለት ነው። የእሱ መከፋትን ሩታ አትፈልገውም። ደስተኛ ልታደርገው ነው የምትፈልገው። ታዲያ አንቺ ምን አገባሽ እንዲህ በተከታታይ? አንቺ እኮ ልክ እንደ ሚስት እንደ 80 ሚስት ካልሆንኩ እኮ ነው ያልሽው ማለት ነው። እንዲደሰት ነው የምፈልገው፣ ነገር ግን ውጭ ሀገር ሊወጣ አልፈልግም፣ ልታስቀሪው ፈልጋ እኔ ምለው እዚህ ጋር እውነቴን ነው የምላችሁ፣ እኔ ልሞትላችሁ በጣም ተጠራጥሬያለሁ። ምክንያቱም እቺ ሴትዮ ያው በቀደም ውጭ ሀገር ወጣለሁ ሲል አብሬህ ልሂድ፣ የምትሄድበት ቦታ ተከትዬ ልሂድ እያለችው ነበር። አይሆንም እያለ ነበር እሱ ማለት ነው። ነገር ግን እኔ ተከትለው ልትሄድ ብትፈልግም ፓስፖርት ያላት አይመስለኝም። ፓስፖርት ያላት አይመስለኝም። እንግዲህ ታውቃላችሁ የኢትዮጵያ ፓስፖርት በስንት ጊዜ እንደሚመጣ። ለማውጣት ብትፈልግ እንኳ ከእሱ ጋር አብራ ተከትላም ለመሄድ ብትፈልግ እንኳ የምታገኝ አይመስለኝም። እና ይቺ ነገር ግን እኔ እውነቴን ነው የምላችሁ ይሄ ጥያቄ ምልክት ሊቀመጥበት ይገባል። ይቺ ሴትዮ ያለ ምክንያት ይቅርታ አልጠየቀችም። አገር ውስጥ እንዲቀመጥላት ነው፣ ሩታ እንድታስቀምጥላት ነው፣ ቶሎ ቶሎ እንድታገኘው ፈልጋ ነው በድብቅ። እሷ ትበል እንጂ እኔ ስልክም አልደውልም፣ message ም አልጽፍም፣ በምንም ተአምር እሱ አብርሃምን ላገኝ አልፈልግምም ያለችኝ ሁሉ እፈጽማለሁ ያለችኝ እውነቴን ነው። እኔ በድብቅ ልታገኝ የፈለገች ነው የመሰለኝ አገር ውስጥ ከተቀመጠላት ማለት ነው። ነገር ግን ደግሞ ያው ሊመለስ አይደለም፣ እንዲሁ ለእረፍት አይደለም የሚሄደው፣ እዛ ሊቀመጥ ነው፣ ለስራ ነው፣ እዛ ስራ እንትን ልል ነው። እኔ እኮ ብያችሁ ነበር የሆነቿማ እውነቴ ነው ጥም የቆረጠችው አንድ ጊዜዋ ረቅታይ ቀለሟ ቀስ የሆነቿ ሴት ብቻ ቪዛ የላከችለት ይመስለኛል። ሩታዬም እንደሰማችኋት ምን አለች? ከዚህ በፊት ሁለታችንም አብረን እንደምንወጣ ተነጋግረን ነበር። አሁን ግን ብቻውን እንትን ካለ ችግር የለውም የሚወጣበት መንገድ አመቻችለታለሁ። የኔ ንግስት፣ የኔ ሚዲያው ድምቀት፣ እውነት ነው የምልሽ ዛሬ በጣም ደስ ብሎኛል ማለት ነው። ነገር ግን ትንሽ ጭው ብላለች የኔ ምስኪን። አይ ሩታዬ እንኳንም ታረቃችሁ። ይሁን ግድ የለም ውጭ የሚወጣው ማስቀሪው ግን ስታስቀሪ ጥንቃቄ አድርጊ። ይቺ ዘረጦ ዝርጥርጥ በድብቅ እንዳታገኝብሽ። ምክንያቱም ይሄ መራራስ፣ መሳሳም፣ መተቃቀፍ፣ መተዛዘል የለመደች ሴትዮ ስለሆነች እውነቴን ነው እኔ ልሙትልሽ ሩታዬ፣ እንደው በውጭ በኩል ታጠቃብሻለች ባልሽ ማለት ነው። በውጭ በኩል ታጠቃብሻለች። ምክንያቱም ይቺ አጥቂ ፓርቲ ናት። እውነቴን ነው አጥቂ ፓርቲ በሏት። እንደዚህ እንደዚህ ሽሙንሙን ብላ ስትመጣ እኔ አላማረችኝም። ለማንኛውም ማሪቆስ በድጋሚ እናመሰግናለን። የሩታዬ ምርጥ ወንድም ማለት ነው፣ የእናቱ ልጅ ማለት ነው። የእናቱ ልጅ ዛሬ እንግዲህ አስታርቋል። ነገ የሚሆነው ደግሞ ከአብርሃም ጋር ያለውን ነገር እንግዲህ የምናየው ይሆናል። ወይም እኔ ውጭ ሀገር ሊሄድ ነው ይላል፣ ወይም ደግሞ ትቻለሁ በቃ ትዳሬን ምናምን የሚል ይሆናል። እንግዲህ ነገ በሰላም ያሳድረን እና የነገ ጉድ የምናይ ይሆናል ማለት ነው። ቤተሰብ ቃል ገብታልናለች እትዬ ደመቁ ሄርሜላ ከዚህ በኋላ message ም አልጽፍለትም አልደውልለትም እንዶ የአብርሃም ፊትም አላይም ብላለች ማለት እውነት ተሳክቶላት ፊቱ ማታይ ይመስላችኋል? እንዶ message ማትጽፍ ይመስላችኋል? ለማንኛውም የምናይ ይሆናል ቤተሰብ። ዛሬ ደመቁዬ ይቅርታ የጠየቀች፣ ነገ እንግዲህ እነ ቴቴዎች እነ ብሩኬ እነ አቤላ ምናምን ቴዎች ምናምን ቴዎች ይቅርታ ሲጠይቁ ነው ማየት የምፈልገው ማለት ነው። ሩታንም ብቻ ሳይሆን audience ንም ጭምር እናንተ ከመጣችሁ ጀምሮ ይኸው እቺ ልጅ ጎትታችሁ ካመጣችሁ ጀምሮ እናንተ ውልክፎች ማለት ነው። ሩታ ስትሰደብ audience እርስ በርስ ሲሰዳደብ ነው የቆየው ማለት ነው። ስለዚህ ይሄ የተጣላው audience እርስ በርስ የተፋጨው የተጣላው እንዲህ ብትንትናቸው የወጣውን audience ሳይቀር ይቅርታ ጠይቃችሁ አስታርቁልን። Audience ም ሳይቀር እውነቴን ነው የምላችሁ። አሁን የአብርሃምና የሩታ audience ኦች እርስ በርስ ተጣልተዋል። በዚች ልጅ የመጣ ማለት ነው። ግማሹ ሄርሜላ ይላል፣ ግማሹ ሩታ ይላል ማለት ነው። እና ያጣላችሁት ኦዲየንስን አንድ ላይ ለመሰብሰብ ለማስታረቅ ሞክሩ። በተረፈ ሩታዬ የኔ እንቁ ሴት የኔ ልዕልት ማለት ነው፣ የሚዲያዋ ድምቀት ስለታረቃችሁ በጣም ደስ ብሎናል። በዚህ አጋጣሚ ያው መደነቅ የሚገባው ወይም ደግሞ መመስገን የሚገባው ማሪቆስ ነው ማለት ነው። እናመሰግናለን። ሊጠናቀቅልን ነው ቤተሰብ bye።